ሀገሬ ቴሌቪዥን ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እንኳን አብሮ አደረሰን። ዛሬ ደንጌሳትን በአዲስ አበባ በሚል መሪ ቃል በዚህ ሻላ መናፈሻ ቆንጆ ዝግጅት አዘጋጅቷል።
ይሄንን እንግዲህ ሙሉ ፕሮግራም የምናቀርብላችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ። መልካም በዓል ይሁንላችሁ። መልካም ጊዜ።
ሎሚዲ ሎሚዲ ዱካበቦያ ሎሚዲ ሎሚዲ እጃበቦ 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 ሰላም ደብረ ታቦር ምጅርና ቆምየ መስቀል ወንብረ ፋናናት ይጅየ በብሔረ ሙታ መጣንጎይ ሙሴየ ያረጊ ሜልያስ ጴጥሮስ እንዳልየ ወገት የቶናቦ ሳይደመቂ ቀነ ምድር ሰማይ ድንቅ ማኛም ተፊሳነ የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽን በበተተ የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽን በበተተ አበነሚ ጠረ አውዳመት ይለኛ ገለትና ሰላቦ
ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶቻችን፣ እንደዚሁም በየቤታችሁ ይህንን ያማረ ዝግጅት በሀገሬ ቴሌቪዥን እየተከታተላችሁ የምትገኙ እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰ።
እንኳን አደረሳችሁ። በድጋሚ አክራሚ የበጎ አድራጎት ማህበር የደንጌ ሳትን ቀን በሚያምር መልኩ እንድናከብር በተደረገላችሁ ጥሪ መሰረት አክብራችሁን እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን።
እጅግ አድርገን እናመሰግናለን። ስለ አክራሚ ማህበር ከተነሳ ይቀር ትንሽ ነገር እንበላችሁ።
ደስ ይለኛል።
መልካም።
ይገባቸዋል።
አክራሚ ማለት ከረሞ ወይም ከረመ ከሚለው ቃል የተገኘ ሲሆን በክስታኔ ወይም በጉራጌዎች ዘንድ ዓመቱን በሙሉ የሚያከርም የመስከረም ወር የመጀመሪያው ቀን እንደማለት ነው።
ይህ ድርጅት በ2016 ዓመተ ምህረት ባህላችን ለትውልዱ በሚገባው ልክ እየተላለፈ አይደለም በሚል ቁጭት ባደረባቸው የአካባቢ ተወላጆች ጠንካራ ሴቶች የተመሰረተ ማህበር ነው።
እናቶች ያላቸውን የስራ ሙያ ማጠናከር፣ ስልጠናዎችን መስጠት፣ የስራ እድሎችን ማመቻቸት፣
ለሴት ተማሪዎች አጋዥ የትምህርት መሳሪያዎችን እንዲሁም የንጽህና መጠበቂያዎችን በተለያዩ ዘርፎች በማቅረብ
የአካባቢው ማህበረሰብ ንጹህ ውሃ እንዲያገኝ ማስቆፈር፣ እንደዚሁም ወፍጮ ቤቶችን በየአካባቢያቸው ማሰራት።
እነዚህ ውድ ሴቶች እንግዲህ የአካባቢውን ማህበረሰብ በተለያየ መልኩ ለመደገፍ ቆርጠው የተነሱ፣ በጀግንነታቸው የተመሰገኑ፣ የብዙዎች ተምሳሌት የሆኑ ናቸውና እናመሰግናቸዋለን።
ውብ የሆነውን የሰርግ ስነ ስርዓት፣ ግጭት አፈታት፣ እንደዚሁም እየጠፋና እየተበረዘ ያለውን ክስታነኛ ቋንቋ መታደግ የዚህ ማህበር ዋነኛ ዓላማው ነው። ታዲያ ለዚህ ሀሳቢያቸው ሁላችንም እስኪ አንድ ጊዜ በሞራል ሞቅ አድርገን እናመስግናቸው።
እንግዲህ መድረኩን በዚህ መልኩ ጀምረነዋል። ዛሬ ስለተሰባሰብንበት ዓላማ የተወሰነ ነገር እንዲሉን የማህበሩን ስራ አስኪያጅ ወይዘሮ ሳራ ስዩምን ወደ መድረክ እጠራና የእንኳን ደህና መጣችሁ ንግግር እንዲያደርጉልን እጋብዛለሁኝ። እባክዎት ወደ መድረክ።
ይህ የደንጌሳት በዓል አክራሚ የሴቶች የበጎ አድራጎት ማህበር ከክስታኔ ጉራጌ አጋር ባለሀብቶች ጋር በመተባበር ያዘጋጀው ነው። አክራሚ የሴቶች የበጎ አድራጎት ማህበር በ2016 ዓ.ም በአዲስ አበባ ከተማ ውስጥ በሚገኙ ሴት የአካባቢ ተወላጆች የተቋቋመ ሲሆን ዓላማውን በዋነኝነት የሚከተለው ነው። አንደኛ፣ የእናቶችን የሴቶችን ሕይወት የተሻሻለ ለማድረግ መስራት ነው። ሁለተኛ፣ የክስታኔ ባህል ወግ ስርዓት ጠብቆ ለመጪው ትውልድ እንዲተላለፍ ማድረግ ነው። ሶስተኛው፣ ግጭቶች፣ አለመግባባቶች ሲኖሩ የሚፈታበትን የኬርታ የጎርደና ስርዓታችንን ማስጠበቅና ለሌሎች ኢትዮጵያውያን ወገኖቻችን ማስተዋወቅ ነው። አራተኛ፣ እየጠፋ እየተበረዘ ያለውን የክስታኔ ቋንቋ በተለያየ መንገዶች ማለትም በመጽሐፍ መልክ የቋንቋ ትምህርት ቤቶች በመክፈትና የተለያየ ማህበራዊ ሚዲያዎችን በመጠቀም ቋንቋውን መታደግና ማስፋፋት ይሆናል። ይህን ዓላማ ለማሳካት የሁላችንም ጥረትና ድጋፍ የሚጠይቅ ሲሆን በዚህ አጋጣሚ እዚህ የተገኛችሁ እንግዶች በሙሉ በሀሳብ፣ በሞራል፣ በቁሳቁስ በሚያስፈልገው ሁሉ ከጎናችን እንደምትቆሙ ሙሉ እምነቴ ነው። የዛሬው የደንጌሳት በዓላችን በተቻለ መጠን በዓሉን ጠብቆ እንዲከበር ጥረት እያደረግን ሲሆን እስከ መጨረሻው ተገኝታችሁ የበዓሉ ተካፋይ እንድትሆኑልን በአክብሮት እየጠየቅኩኝ ለበዓሉ መሳካት በተለያየ መንገድ ያገዛችሁን በሙሉ በማህበሩ ስም ታላቅ አክብሮትን ጠይቃለሁ። አመሰግናለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እናመሰግናለን። አክራሚ በጎ አድራጎት ማህበር ስራ አስኪያጅ ወይዘሮ ሳራ ስዩም የመክፈቻ ንግግሩን አድርገውልናል። በጣም ነው የምታምሩት። እንደ ወቅቱ እንደ ባህሉ አበባ መስላችኋል። እስኪ ለእናንተ እንደዚህ ደምቃችሁም ስለመጣችሁ ሞራል ያስፈልጋል። ከዚህ ቀጥሎ ወደ መድረኩ የምጠራው የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ ኤጲፋኖስን ወደ መድረክ እጠራና ስለተገናኘንበት ዓላማና ክብረ በዓል የተወሰነ ነገር ይሉኛል። እባካችሁ በአክብሮት ወደ መድረክ ሸኙ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉም በፊት በምሕረቱ በቸርነቱ በይቅርታው በአባታዊ ፍቅሩ በቀን ላይ ቀን ጨምሮ በእድሜ በጤና ጠብቆ ዛሬ ሁላችንም እሱ ለዓለም ቤዛ ሆኖ መድኃኒት ሆኖ የተሰቀለበትን መከራ የተቀበለበትን የተቸነከረበትን ደሙን አፍሶ ስጋውን ቆርሶ ራሱን ምግብ አድርጎ መስቀሉን የራሱ መሰዊያ አድርጎ ለእኛ ሕይወቱን የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዛሬው ዕለት አድርሶናልና ክብርና ምስጋና ከሁሉም በፊት ለሱ ይሁን። እግዚአብሔር ስሙ የተመሰገነ ይሁን።
ይህን ዕለት ባርኮ ቀድሶ ሁላችንም በዚህ መንፈሳዊ ኅብረት እንድንሰባሰብ ያደረገን የቅዱሳን ፈጣሪ የዓለም ሁሉ መጋቢና አስገኝ የሆነው አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በእውነት ደስ ይላል። ዛሬ ሁላችንም ከባህል ወጣ ባለ መንገድ አሁን የተሰባሰብንበት ባህል ይምሰል እንጂ ባህሉ ግን መንፈሳዊ ነው። ከመስቀል ጋራ የተያያዘ ነው። ከክርስትና ጋራ የተያያዘ ነው። ከነገረ ድህነት ጋራ የሚገናኝ ነው። ስለዚህ አሁን ሁላችንም በዚህ ቦታ የእኔም መገኘት የእናንተም እዚህ ቦታ መገኘት ዋናው ዓላማው ማዕከል የሆነው ማን ነው? የክርስቶስ መስቀል ነው ማለት ነው። መስቀሉን ስናከብር ከመስቀሉ ጋራ የክርስቶስን የማዳን ስራ የበለጠ በሕይወታችን፣ በኑሯችን፣ በጉዞአችን ልናትምና ነገሮቻችን ሁሉ በመንፈሳዊ ነገር ያሸበረቁ የተዋቡ ሊሆን ያስፈልጋል። እግዚአብሔር በበረከት ባርኳችኋል። ስለባረካችሁ እግዚአብሔር እናመስግኑ። እኔ ማለት የምፈልገው ከዛሬ ጀምሮ እኔ አባ ኤጲፋኒዎስ የምስራቅ ጉራጌ እና ማረቆ ልዩ ወረዳ ሀገረ ስብከት አባት ሆኜ የማገለግል የምላላካችሁ ስለሆነ በአዲስ አበባም የምትኖሩት እዛ ቦታ ላይ ወደፊት በመንፈሳዊ ልማት ብዙ ነገሮችን ለመስራት ግንባር ቀደም ሁላችሁም እዛ ያለውን ማህበረሰብና በዛ አካባቢ ያለውን አማኝ አገልግሎቱ እንዲሰፋ፣ ጠንካራ አማኝ እንዲሆን፣ ሌላ መሀል ላይ ገብቶ እንዳይነጥቅና ከእምነቱ እንዳይወጣ፣ እናንተም ደግሞ በዚህ መንገድ ተቀምጣችሁ በየዓመቱ የመስቀልን በዓል ለማክበር ፈታኝ ነገሮች እንዳይፈጠሩ ሁላችሁም በእውቀትም በገንዘብም በሀሳብም በተለያየ መንገድ እንድታገለግሉ በአንድ በኩል ቃል ላስገባችሁ ነው የመጣሁት። ጊዜውም ባርኮ ቀድሶ አሁን ላለንበት ሰዓት ስላደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልኝ።
አባታችን እጅግ አድርገን እናመሰግናለን። እባካችሁ ከመቀመጫችሁ ብድግ ብላችሁ ተቀበሏቸው።
የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ ኤጲፋንዮስ መልእክታቸውንና እንግዲህ መርሃ ግብራችንን በጸሎት አስጀምረውልናል። እጅግ አድርገን እናመሰግናለን። ክቡራትና ክቡራን እንግዶቻችን እንዲሁም ይህንን ፕሮግራም በቤታችሁ ሆናችሁ በሀገሬ ቴሌቪዥን መስኮት የምትከታተሉት እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት እንወዳለን። አሁን ያለን መርሃ ግብር እንግዲህ ሁለት ነው። አንደኛው በጉራጌ እናቶች የተዘጋጀ ቆንጆ የምሳ ግብዣ የምንመገብበት ነው። አባታችን ይባርኩልንና ወደዛ እንሄዳለን። ሁለተኛው ደግሞ በሀገር ሽማግሌዎች ምርቃት የሚከናወን የእርድ ስነ ስርዓትም ይኖረናል። የተወሰናችሁ ይህንን ፕሮግራም ማየትና መካፈል የምትፈልጉ እንግዶቻችን ወደ ቦታው እንሄድና የምርቃት ስነ ስርዓቱን እንዲሁም የእርዱን እንመለከታለን። ሌሎቻችን ደግሞ የተዘጋጀውን የምሳ ግብዣ እንድትጋበዙልን በአክብሮት እንጠይቃለን።
ሎሚዲ ሎሚዲ ዱካበቦያ ሎሚዲ ሎሚዲ ኢጃበቦ ሎሚዲ ሎሚዲ ዱካበቦያ ሎሚዲ ሎሚዲ ኢጃበቦ ሎሚዲ ሎሚዲ ዱካበቦያ ሎሚዲ ሎሚዲ ኢጃበቦ በብሔረ ሙታ መጣንጎይ ሙሴ ያረጊ ሜልያስ ጴጥሮስ ታልየ ወገት የቶናቦ ዛይደመቂ ቀደ ምድር ሰማይ ዱንቅ ማኛም ተፊሳነ የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽም በበተተ።
ሁላችሁም እየበላችሁ እየጠጣችሁ ቆንጆ ቆይታ እንድታደርጉ እንጋብዛለን። በተከታይ አዛኒያ ወይም ማስረሻ ግጥም ያቀርብልናል። ከሱ በማስቀጠል በቲክቶክ ስማቸው ኳማይ በሚል ስም የሚታወቁት አሪፍ ጭውውት ይዘናል ብለዋል። እየበላችሁ እየጠጣችሁ ቆንጆ ቆይታ እንድታደርጉ በትህትና እንጠይቃለን።
የስምዲ ማስረሻ ሰይፉ ወይም አዛኔ ይብልኙ ይዘው ልኩም የመጣው ክስታንኛ ግጥምን። የግጥሚ ርዕስ ስካርና ኑሮ። ሰካራም ነው ወዲ ምሽትዲ ኃይለኛና እሰክርም አገባም አወሪ ወሬ ድቦም ሙት ይሆና እዲም አደገቢም ወሬ ይመጣል በሰከርኩ ካቸ ይጋ ቀጠነው ይብሊ ጥፎ የወሬ እንዲ ለኪያ ግን ስልቸቸ አይ ጂመረንትማ ሙራሃና የዲ ይብልሙኝ ይመስል ሶስት ባዮች ዲ እንዲያውም ቁናማይ ጌዲ የረሳሁም ሸሙም ቢያገኝሙኝ የሰብጌ ገባሁም ምንና የምሶ ዚ መጠጥ ትታሽ ታው ጌደ ፈረሶ ጎሻል ማንን ጌደ ይብሉ ሚገርጥ እኮ ተብጥያት ይንሱም ሎቅላቃ ይብል እኮ ታወዲ በደኸ ታወዲ በደኸ ንማ ከርታ ይመሽ ታወዲ በደኸ ንማ ከርታ ይመሽ አለመት ደር ቁናማይ ታይክሸሽ ባለትም ብተውዴም የመናጊ ነበር ሰጨሆም የሰከርኩ በድግስ ጌ ስከር በሰቤ ጠላሁና መልዋጀሁ ላም የፈይ ምሽትዲ ባዮች ዲ ለካ ባዮች ዲ ለካ ኩልጎይ ስልቸቸ ባኩም ባስታጠብኩ ካቸ ጠላህ ያረቄ ወቅ ባሌው በቃ ምሽትዲ የደላ ኳቴ ወቃ በሰማይ ዝጌ ሪፍት ማልኩም ገፈርኩነት ባይለኝ ምሽትዲ ልክዲ ሻኩነት ዚመጠጥ ይብሉ ቃይ ጌ ገየታ ይብል ሀገር ይብጠብጡ አተምታ ይበዛ በልኮች ጭበልጡ ስላጥማማሁኝ ገለታ ያብልኝ።
በጣም እናመሰግናለን አዛኒያ ወይም ማስረሻ። ከዚህ በማስቀጠል በማህበራዊ ሚዲያ በቲክቶክ ላይ ኳማይ በሚል ስም ይታወቃሉ። ቆንጆ ቆንጆ ጭውውቶችን በማሳየት ነው የምናውቃቸው። ለዚህ ለታዳሚዎቻችን የምናሳየው የተዘጋጀንበት ጭውውት አለ ብለዋል። እነሱን እየበላችሁ እየጠጣችሁ ተከታተሏቸው።
አይ ዘሚዲ፣ አይ ዘሚዲ።
አቤ ምነ ዝምንማ ታዥን ይመስል ዝምን ኩልም በቀያም አዝምን የደኸዩ ብከ የም ብትሰማሽ ኬረ ደበል አቤ ምነ ዝምንማ ክስታኔ ጥሩን ወርኩ ከማደበል ሄደሽ ቢኮን ፈያን ነበር ለደት ተናደበል አቤ ምነ
አቢ
አይ።
ጀምረ አይ ሞጎ።
አይ ሞጎ፣ አይ ሞጎ እንኮ እንደመቀብከ ወዲያ።
ደመቀ ቢመደድ።
ወን እንደመቀብከም አቤ ኪሰንበት ብትቶና ዘመነ አመዳም ይፍትደ ከቤትፋ የድሃለ
ታየው።
አትማወሬ ሰማይ ጎዳ።
ይታወሬ።
አት ፈረንጅ ባየ ቢንደ ጨፋ ፈዘዝከና የሚበል ወሬ።
ፈረንጅ የደላሽ ዲያስፖራና።
ባስፖራ ባኬ።
ባስፖራ።
ባስፖራ።
ይይን።
አቅስ ምን ኮማ ፈዘዝከና?
አቢ የዚ ወዮ የዚ ቀይ ወሬ ወዮ የዚ ቀይ ወሬ ወዮ የዚ ቀይ ወሬ ኪሰንበት አዲስ አበባ ቶን ነው ወሬ ታሪ በደር መጣ ኪሰንበት ቶን ነው የዚ ቀይ ወሬ ማፈለነው ይሰላ።
አቤ ምና የመሰለ ወሬ ታዲያ ቢቀርም የሚመጣ ይግርምካ።
በይ አውዳድራና አውደ።
አውዴች።
ታንሳ ቦዲ ባይ በአዲስ አበባ ዚ ቦሌ ዩኒ ቀይ ፈካ ነው።
ወነነ እሺ ባይ።
ቦሌ።
ባይ።
ከሸትን በላየን።
ባይ።
የቦሌ አንሳ ቦዲ ባይ ከሸት በላው ልካ ፈጀው ይጋ ፈጨው ልኩ።
ባይ።
ቀና ብልጎይ አት መልካማ ነሽ።
ባይ።
መልካማ ባይ መቃጭ ትመስሊ።
ወን።
ዩ ካም ባለች።
አክስ ምኖ ወልን?
በእንግሊዘኝ ወደድኩ ታምቼ ሄሞወኪ።
ኧረ ተው።
አይደ።
መልኪ እኮ የጌንከ ያለንሙን ወን።
የቦዳ ዚ ባስታ ይብሉይ ኳ በላ ነው።
ባይ።
ባስታ ይብሉይ ወበለን ኳ በፈጀነ ፎለ ዚ ማራ ለቀሰት።
ባይ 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 የኩን ባይ።
የሆነ ባለቴው።
ምን ባለተ?
የእንግሊዘኝ ደበለትኝ።
ምንም አደበለትልካ።
ሆነ አዎ ይፍትጎ ይሆምጭ ቴኬር ማለት።
ተኬር ማዲማሽለት ፈያና ኬር ነው ወርኪናሽ።
ቴኬር።
የየን አዲም ፓኪስታንኛ ሸለኩናንም።
ጥሪ የተደረገላችሁ እንግዶች እንኳን ለ2017 የደንጌሳት በዓልና የመስቀል በዓል አደረሳችሁ። እንዲሁም በአገሬ ቴሌቪዥን የምትከታተሉ ተመልካቾቻችን ሁሉ እንኳን ለደንጌሳትና ለመስቀል በዓል አደረሳችሁ እላለሁ። በመቀጠል አክራሚ የበጎ አድራጎት ድርጅት በዛሬው ዕለት ይህንን ዝግጅት ሲያዘጋጅ መጀመሪያ ዓላማ አድርጎ የተነሳው ብዙ ዘርፈ ብዙ ችግሮች አሉት በሶዶ ወረዳ በክስታኔ ማህበረሰብ ውስጥ። ምክንያቱም ከአዲስ አበባ 90 ኪሎ ሜትር ርቀት ላይ የምትገኝ ናት ከተማዋ። ግን እንደሚታሰበው በ90 ኪሎ ሜትር ርቀት ውስጥ እንዳለው እንደሚታሰበው ያደገና የበለጸገ አይደለም። ብዙ ችግሮች አሉ። ዋነኛውና ከፍተኛው ችግር የመጠጥ ውሃ ችግር አለ። ንጹህ የሆነ መጠጥ ውሃ የላቸውም። የጉድጓድ ውሃ ነው የሚጠቀሙት። እንደገና ደግሞ እናቶቻችን የጤና ችግር ሲያጋጥማቸው ረጅም ርቀት ተጉዘው ነው ጤና ጣቢያንም የሚያገኙት። እሱም አልፎ አልፎ ነው ያለው። በትምህርትም ደግሞ ብዙ ተደራሽነት አላገኙም። በተለይ ወጣት ሴቶች እህቶቻችን የጤና መጠበቂያ እንትኖች ይጎሏቸዋል። ብዙ ጉድለቶች አሉ። ያንን ጉድለቶች በማየት ምናልባት ትንሽ ለመቅረፍ የበጎ አድራጎትን ድርጅት 10 ሆነን እና ሁለት የበላይ ጠባቂ አድርገን ለመመስረት ችለናል። እኛም ደግሞ ከዚህ ካለው ችግር ተነሳስተን ጥሩ የሆነ ስራዎችን እንሰራለን ብለን እናስባለን። ቢያንስ ቢያንስ የተወሰነ ነገሮችን እንቀርፋለን ብለን እናስባለን። ከወገኖቻችን ጋርና ከባለሀብቶች ጋር በመተባበር ያን እንሰራለን ብለን እናስባለን። ለዛ ነው የተነሳሳንና በጎ አድራጎት ድርጅቱን መመስረት የቻልነው።
እሺ፣ በጣም አመሰግናለሁ። በሀገር ውስጥም በውጭም ያላችሁ ሁሉም ኢትዮጵያውያን ለ2017 የመስቀል በዓል እንኳን በሰላም አደረሳችሁ፣ በሰላም አደረሰን ለማለት እወዳለሁ። መስቀል በዓል ብዙ ጊዜ የጉራጌ ተወላጆች በጣም ከሚያከብሩት በዓል አንዱ ትልቁና ትልቅ ሰፊ ዝግጅት የሚደረግበት በዓል ነው። የአክራሚ በጎ አድራጎት ማህበር በዋናነት አካባቢው ላይ ያለውን ችግር ታሳቢ ያደረገ ስራዎች ለመስራት በቀጣይ ሰፊ ስራ ለመስራት ነው። እንትኑ አላማው ትልቅ ነው። መሰረተ ልማት የተሟላ አይደለም እና ያው የጂኦግራፊካል አቀማመጡ እንዳለ ሆኖ የመሰረተ ልማት ያለማሟላቱን ጭምር አብዛኛው የችግሩ ገፈት ቀማሾች ደግሞ ሴቶች ናቸው። ሴቶች እናቶችና ወጣት ሴቶች ናቸው። ትምህርት ቤቱ አቅራቢያቸው የለም። እናቶች ደግሞ ቤት ውስጥ ስራ የግብርናውም ስራ እየሰሩ በተጨማሪ ደግሞ ይሄ ውሃ ለመቅዳት ወፍጮ ቤት ለመሄድ ረጅም ርቀት ተጉዘው ዳገት ቁልቁለት ወርደው ወጥተው ጫካ አቋርጠው ነው ይህንን ተግባር የሚፈጽሙትና በዚህ የተነሳ ሙሉ ጊዜያቸውን አብዛኛው ጊዜ የሚወስደው ይሄ ወፍጮ ቤት በመሄድ ውሃ በመቅዳት አይነት ነገር ነውና ከዛ ባለፈ ደግሞ እንደገና የጤና ተቋማትም ተደራሽ አይደለም። እናቶች ሲወልዱም ሲታመሙም የጤና አገልግሎት ለማግኘት ሰፊ ረጅም ርቀት ሄደው ነውና ይሄንን የሚገለገሉትና ምናልባት ይሄንን ችግር ታሳቢ ያደረገ አዲስ አበባ ላይ የሚኖሩ የአካባቢው ተወላጆች በተለይ ቀና ልብ ያላቸው ሴቶች ናቸው ይሄንን አክራሚ የሴቶች ማህበር በጎ አድራጎት የሴቶች ማህበር ያቋቋሙትና እነዚህን ችግሮችና መሰል ችግሮች ያሉትም ጤና ጣቢያዎችም ሆነ አንድ ሆስፒታል ነው ያለው እዛ አካባቢ ወደ 9 ጤና ጣቢያ ነው ያለው፣ 10 ሃይ ስኩሎች ናቸው ያሉት። እነዚህን ታሳቢ ያደረገ እነዛም ደግሞ የጤና ተቋማቱም ሆነ የትምህርት ተቋማቱ ብዙ የተሟላ ማቴሪያል የላቸውም። በማቴሪያልም ለመደገፍ በተለይ ሴቶች ደግሞ የሴቶች የትምህርት ተሳትፎ ለማሳደግ ሴቶች በትምህርታቸው ገፍተው እንዲሄዱ ለማድረግ የሚጎላቸው ብዙ ችግሮች አሉ። ከንጽህና መጠበቂያ ጀምሮ እስከ የትምህርት ቁሳቁስ ድረስ ማለት ነው። ስለዚህ ይህንን ታሳቢ ያደረገ በቀጣይ ከአጋር አካላት ጋር በመሆን አገር ውስጥም ያሉ ይህንን በጎ አላማ ሊደግፉ የሚችሉ ድርጅቶችም ሊሆኑ ይችላሉ፣ ግለሰቦች፣ እነሱን በማስተባበር መዋጮ በማሰባሰብ የተቻለውን አክል በተቻለ መጠን የተወሰነ ችግር ለመቅረፍ ተብሎ የታሰበ ነው። በቀጣይ ሰፋ ብሎ እንደሚሄድም ተስፋ እናደርጋለን። ሰፊ ስራዎች ለመስራት ነው አላማው ሰፊ ስለሆነ ማለት ነው።
የችግሩ ስፋትና ጥልቀት በማየት አስቸኳይ ምላሽ የሚፈልጉትን በመለየት በየጊዜው እቅዶች እየታቀዱ ከሌሎች ተቋማት ከሌሎች አካላት ጋር በመተባበር ስራዎችን ለመስራትና የሴቶችን ተጽዕኖ ለመቀነስም ጭምር ነውና የተቋቋመው። ቀጣይ ብዙ ስራዎችን እንሰራለን ብለን ተስፋ እናደርጋለን። ከዛ ውስጥ ደግሞ አንዱ ደግሞ ካልቸሮቻችን ቋንቋችን እየጠፋ ያለበት ሁኔታ አለና ካልቸሩንም ለማስተዋወቅ ቋንቋውንም ለማሳደግ፣ ቋንቋውን በመጥፋት በመሞት ላይ ነው ያለው። ስለዚህ ቋንቋውንም ለመታደግ ስራዎች መስራት እንዳለብን ነው የምናምነውና ይሄንንም ደንጌሳት ስናዘጋጅ ያው አንዱ ካልቸር ስለሆነ የሶዶ ጉራጌ አንዱ ካልቸርም ስለሆነ እሱንም ለማስተዋወቅም ጭምር ነውና እና በቀጣይ ሰፊ ስራዎች ይጠበቅብናልም እንሰራለን ብለን ተስፋ እናደርጋለን።
አካባቢው ህብረተሰብ፣ ሌላ ሁሉም ኢትዮጵያዊ ይህንን ችግር በማየት እናንተን በሚል እርዳታ እንዲያደርግልን እንፈልጋለን። እንዲደግፈን በሀሳብም በሞራልም በገንዘብም እንዲደግፈን እንፈልጋለን። ምክንያቱም ዘርፈ ብዙ ችግሮች ነው ያሉት አካባቢው ላይ። ያንን ደግሞ ለመቅረፍ በእኛ አቅም እናንተን ብቻ የሚሆን አይደለም። ነገር ግን ይህንን የሚከታተሉ ማንኛውም ውጭም በአገር ውስጥም በውጭም ያሉ የኢትዮጵያውያኖች እንዲደግፉ እንፈልጋለን።
ወዘላው ዘየነ ምን ባልነ ኪረነ ቢደግነ እንዴ አሹ አሹ በይ
እኛ ልበላውን ሰጡ ዘሪያ ቡናቡሽ አገሪን አገሪን አገሪን።
የተወደዳችሁ እንግዶቻችን እንዲሁም የሀገሬ ቴሌቪዥን ተመልካቾቻችን እንግዲህ በበዓል ዝግጅታችን እየተደሰታችሁ እንደሆነ እምነታችን ነው። እንግዶቻችንም እንግዲህ ጥሩ ጊዜ እያሳለፋችሁ እንደሆነ እምነቴ ነው። አሁን ቀጣይ ፕሮግራማችን የሚሆነው እንግዲህ በዓሉን በዓል ከሚያስመስሉልን ነገሮች አንዱ ደንጌሳት ሲታሰብ መብሉ መጠጡ እንዳለ ሆኖ ግን በጣም ልዩ የሆነው ነገር ምንድነው? የጎመን ክትፎ ነው። እናቶች ሙያቸውንና ክብራቸውን የሚገልጹበት እንዲሁም የቤተሰብ አባላት በአጠቃላይ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት ሳይቀሩ በኩል የሚስተናገዱበት ባህላችን ነው። ይህንን ባህላችንን አስመልክተን እንግዲህ አንድ ውድድር አዘጋጅተናል። ይሄ ምንድነው? በዕለቱ ምሽት ላይ ቤተሰብ ሰብሰብ ብሎ የሚቋደሰውን የጎመን ክትፎ አዘገጃጀት ውድድር ነው። ይህንን ውድድር እንግዲህ የሚመሩልን ከዛው አካባቢ የበቀሉ የተከበሩ እንግዶች አሉኝ። እንግዶቼ መጣችሁ፣ እስኪ ራሳችሁን አስተዋውቁ።
እኔ ደበበች ምረቱ እባላለሁ። ክስታኔ ነው። ለኢትዮጵያ ለሙሉ ሕዝብ እንኳን ያደረሳችሁ ለመስቀል በዓል።
እንኳን ለደንጌሳት በዓል በሰላም አደረሰን አደረሳችሁ። እኔ ዘርጌ ወልደመድን እባላለሁ።
በቅድሚያ ስሜ ሙሉ ሉቃ እባላለሁ። አሁን በዚህ ሰዓት ውስጥ ይሄን በዓል ለማየት ልጆቻችንን በዓሉን ለመፈተን እዚች ጋር ቁጭ ብለናል። እናመሰግናለን።
ተወዳዳሪዎች ደግሞ አጠገብ ያሉ ወጣቶች ናቸው። ይሄ ባህል ለትውልድ መሸጋገር ያለበት ከሚል አላማም ነው ይሄንን ፕሮግራም ያዘጋጀ ነውና እስኪ ተወዳዳሪዎች ራሳችሁን አስተዋውቁ።
ስሜ ማርታ ይባላል። የተወለድኩት እዚህ አዲስ አበባ ነው።
ባህሉን ግን በደንብ ታውቂያለሽ?
ባህሉን አውቀዋለሁ።
እሺ፣ ማን ልበል? እንግዲህ እንዴት ነው ለመፋለም ዝግጁ ናችሁ? እንደው ይሄንን በዓልና ይሄንን ምግብ ለየት የሚያደርገው ነገር ምንድን ነው? ዋነኛ የሚፈተኑበት ነገር ምንድን ነው?
እነዚህ ልጆች ዋና የሚፈተኑበት ነገር ያው ከእናት ከአባታቸው ሲኖሩ በእናታቸው ያዩትን የባህል ነው። ያውም የጎመን ክትፎ፣ አይብ፣ ቆጮ፣ ክትፎ የመሳሰሉትን ሁሉ የባህላችን ምግቦች በሙሉ ከቤታቸው ያዩትን ነገሮች እንግዲህ በአሁኑ ሰዓት ለነሱ ለፈተና ቀርበዋል።
ውድድራችን ልንጀምር ነው። ይሄንን ለአንድ ሰው የሚበቃ የጎመን ክትፎ ነው የምታዘጋጁት። እንግዲህ ይሄንን የጎመን ክትፎ ለማዘጋጀት በዳኞች ይበቃል የተባለው ሰዓት 20 ደቂቃ ነው። ስለዚህ እኩል ነው ለሁለታችሁም ሰዓቱ ቆጥረው ማለት ነው። እዚህ ጋ እንግዲህ ለምግቡ ግብአት ይሆናሉ ወይም አይሆኑም የተባሉ በርካታ ቅመማ ቅመሞች አሉ። እነሱን ተጠቅማችሁ እዚህ ጋር ጎመን አለ፣ አይብ አለ፣ ቆጮ አለ። በዚህ 20 ደቂቃ ውስጥ እንግዲህ ባህሉን በደንብ የሚወክል የሚጣፍጥ ምግብ ታቀርባላችሁ ብለን ተስፋ እናደርጋለን። መልካም እድል። በዕለቱ ክትፎ ይሰራል ወይስ የጎመን ብቻ ነው?
ዛሬ የጎመን ክትፎ የሚበላበት ቀን ነው። የክትፎ ቀን ደግሞ ይቀጥላል። የእርድ ቀን ነው ክትፎ የሚበላው።
የተወለድኩ ባገር በሲተሰት ምድረ አምባቸውም ላኮ በገርጋቲ ስረ ሞሳውም ዘለልኮ በፈይነጋ ጌታ ጥጋጋ በላሆ ለቀምኩም ክቦታ።
ይሄ እንግዲህ ምግብ ሲዘጋጅ በጣም ቆንጆ ሆኖ እንዲዘጋጅ እንደው ብልሃተኛ ሴት የምታደርገው ነገር ምንድን ነው?
ሴት ልጅ ሊያጣፍጥላት የሚችለው ነገር ከእጥበቷ እስከ መቀቀሏ፣ ከመቀቀሏ እስከ መክተፏ፣ ከመክተፏ ቂቤዋ ወሳኝ ነው። ቂቤ በጣም ወሳኝ ነው።
እንዳችላ በሌ አታሊክ ልብደ መሸኮ ተሻሌ ዘማሌ።
በጣም ለሴቷ ክቡር ቀን ነው፣ የምትከበርበት ቀን ነው። አይዋን ታዘጋጃለች ለአመቷ፣ ቅቤዋን ታዘጋጃለች፣ አንጥራ ታስቀምጣለች። ቆጯም እንደዚሁ ደልቡን ነው የምታስቀምጠው። 7 ዓመት ከለሩ ራሱ ይቀየራል። በጣም በስሎ በጣም የሚጣፍጥ ቆጮ ነው ጋግራ የምታቀርበው። ስለዚህ ያቺ ቀን ማንም የሚያልፋት አይደለችም። አባወራም ቢሆን ሚስቱን አይናገርም፣ በምንም መልኩ አይናገራትም። ልጆችም እርስ በርሳቸው እንትን አይሉም። ጥፋትም ቢኖርባት አይናገርም። የራሷ ቀን ነው። በቃ ብትሰክር፣ ብትጠጣ፣ ብትዘል እና የማርያም ቀን እንደማለት ነው። ማርያም ሄደን ስንመጣ ባሎቻችን እንደማይናገሩን ሁሉ የዛን ቀን ደግሞ ዕለቱ የክብራችን ቀን ነው እና ትልቅ አዎ ትልቅ በዓል ነው። በቃ ምልሽ ፍቅሯን የምትገልጽበት እናት እንዴት ብዬ ልንገርሽ፣ ፍቅሯን ትገልጽበታለች። በቃ ለልጆቿም ለባሏም ፍቅሯን የምታሳይበት ቀን ነው።
እንግዲህ እህቶቻችን ይኸው እየሞከሩ ነው። ግን እንደው ጎመን ሲቀቀል በሀገራችን እንግዲህ አንደኛዋ ውሃ አፍልታ ውሃው ላይ ጨመረች፣ አንደኛው ደግሞ ቀዝቃዛ ውሃ ውስጥ ጨመረች። እንደው የትኛው ይሆን ልኩ?
እሱን ለፍርዱ ቀን አይሻልም?
እንግዲህ እዚህ ውስጥ በርካታ ቅመማ ቅመሞች ነው ያሉት። ቀምሳችሁ ነው አሽታችሁ ነው የለያችሁት? በሽታ። አይ በጣም ጎበዝ፣ አሁን ባለሙያ ነኝ አለች እሷ። ያው በሽታ ነው የለየሁት።
አዎ እኔም በሽታ ነው የለየሁት። ያው ቅመም መቼም አይጠፋብንም።
እውነት አሁን እዚህ ጋር የተደረደሩትን ስም ጥሪ ብል ትጠሪያለሽ?
እውነት። አዎ።
እንጀምር፣ ላስጀምራት እስቲ ትቅደም እሷ። እንዴት ነው አንቺ አሁን ለምሳሌ ቤተሰብ ምግብ ሲሰራ ታስተውያለሽ? እንደ መስቀል ለየት የሚለው ምንድን ነው እናንተ ቤት?
ሁሉም ቤተሰብ ይሰባሰባል።
እሺ።
እና አሪፍ ጊዜ እናሳልፋለን። ባህሉን ጠብቆ።
ትሰራላችሁ ምግብ እንደዚህ?
ማየት።
ማየት ነው። ዛሬ እየተፈተንሽ ነው በሚገባ።
ሰርቼ አላውቅም። በእናቴ ነው ማየው።
አይ ዛሬ እንግዲህ ቤተሰቦችሽ እንደምታኮሪ ተስፋ አደርጋለሁ።
እስቲ።
እንግዲህ ደግሞ ሰምታችኋል። እንግዲህ ውድድሩ ድፍን 10,000 ብር ነው።
በቃ አሸንፋለሁ።
ለዚህ ብለሽ አይሽ አሁን ፈገግ አለ ፊቷ። 10,000 ብር ከሆነ በደንብ አሸናፊ ነኝ አለች።
በደንብ።
አይ ጥሩ ነው። እንደው ብታሸንፉ ምንድን ነው የምታደርጉበት?
ቤተሰቤን አስደስትበታለሁ።
ሌላ ግብዣ በዓሉ ከወጣ በአንቺ ወጪ።
በኋላ በእኔ ወጪ።
ማርታስ?
እኔ ለልጄ gift እሰጥበታለሁ።
አይ በቃ እንግዲህ የማርታ ልጅ ያው ሽልማት አለ። ለልጅ ሲሆን ደግሞ ጠንከር ብላ ስለምትሰራ ፍሬያት በደንብ።
እስቲ እናያለን።
እስቲ አያያዟ እንዴት ነው? ያስፈራል?
I think እኔም በልጣት ይመስለኛል።
ቅምሻ ላይ ይሻላል።
እሺ እንግዲህ ጎመናችሁ እስኪበስል ድረስ አያዝ እያዘጋጃችሁ ነው። አያያዛችሁን ግን ወድጄዋለሁ። ጥሩ ነው። ሚጥሚጣው ግን አልበዛብሽ?
አልበዛም።
አዳላሽ እንዳትይኝ ግን ያው ዳኞቹ እንዲቃጠሉብኝ አልፈልግም። ለዛ አይቃጠሉም።
አይ አይቃጠሉም።
አዲሽ ባላገር ነው ባገር የዘመነው ዘንድሮ።
እኔ የምልሽ አብሽ ይገባል?
በደንብ ነው የሚገባው።
እውነት ተሙያዬ እንዳታጠፊ።
ኧረ እኔ አላጠፋም። በእኔ እንዳታሳቢ።
አዎ በኋላ እንደዚህ ላይ ነው አይባልም።
አይቻልማ። ጠየቀች መለስኩኝ።
እውነት ነው።
አይ ረስቼው ነው እንጂ ይገባል መሰለኝ።
አዎ ይገባል። ቀረፋም ይገባል ፍቅሬ።
እውነት ይሄ ድንብላል ቅጠል ነው።
ጨምሪበት፣ በደንብ ያጣፍጥልሻል። አረንጓዴው ከለሩ ራሱ ያሳምርልሻል።
የመጨረሻ ያላችሁ time 5 ደቂቃ ነው።
አዲሽ ባላገር ነው ባገር የዘመነው ዘንድሮ። የተወለድኩ ባገር በዚህ ተረሰት ምድር አምባቸውም ላኮ።
5 ሰከንድ ብቻ። በዚህ ሰከንድ እንግዲህ የምታስተካክሉት። በመቅደላዊትና በማርታ መካከል የተደረገው የጎመን ክትፎ ውድድር ወደ ማብቂያው ደርሷል። የተሰጣቸውን ጊዜና ያገኟቸውን ግብአቶች ተጠቅመው እንግዲህ ያው በልበ ሙሉነት ስራዎቻቸውን ለዳኞች ሊያቀርቡ ነው። እሱን እንከታተልና ደግሞ ወደ ዳኝነቱ እንመጣለን።
ይችን ስትጠቀሚ ከምን ምንድን ነው የጨመርሽው? መጀመሪያ ላይ ያየሁሽ ነው ካከከታተፍሽ ጀምሮ ማለት ነው። ይህን ስትከትፊው መጀመሪያ ላይ የጎመኑን አበሳሰል በምን አይነት መልኩ ነው ልታበስዪው የቻልሽው? እንደገና ምን ምን አይነት ቅመሞች ነው?
ጎመኑ ላይ የተጠቀምኩት ኮረሪማ፣ አብሽ፣ ሚጥሚጣ እና ቅቤ።
አብሹ ትንሽ የመምረር ነገር አለው። አብሹ በፍጹም መምረር የለበትም። በፍጹም መታየት የለበትም። ከላይ መጨመር የለበትም። አሁን መረር ያለብሽ ምክንያቱም አብሹን ስላልተጠቀምሽ ነው። አሰራርሽ ጥሩ ይሆንና አያያዝሽ ጥሩ ነው፣ አከታተፍሽ ጥሩ ነው፣ ሁሉ ነገር ጥሩ ነው። ግን ትንሽ ቅር ያለኝ ነገር ቢኖር አብሹን ከላይ ስለጨመርሽ ምሬት አለው። አይብላ ጥሩ።
እህቴ እንዳለችው የአብሹ ጉዳይ ብቻ ነው እንጂ መልኩም ያምራል፣ አሰራርሽም ቆንጆ ነው፣ ይጣፍጣል።
አዲሽ ግን ዞዳይ ነው ዘንደረ ሁለቃ አይባለቦ ባገረ።
አይብሽን ወድጄዋለሁ። ቆንጆ ነው አሰራሩ። ጎመንሽ ላይ ግን ልለወጠው የማልችለው ቃናና ሲበላ ደግሞ ጥርስ የሚያዝ ቀጭ ቀጭ የማለት ባህሪ ያለው አልበሰለም። እኔ የታየኝ ምንድን ነው ጎመኑ ያለመብሰሉ፣ ቀጥለሽ ደግሞ የበዛበት መሰለኝ አብሹ መጠኑን አለማወቅሽ እንጂ ከላይም ጨመርሽው ከስርም ጨመርሽው አብሽ አብሽ ነው። መቁላላት ደግሞ ሊገባው የሚችለው ለወጥ ነው፣ ለጎመኑ አይደለም። በቅቤው ማቁላላት ትችይ ነበረ። ሆኖም ግን አያጠፋውም። ይሄ የብዛት እንጂ ያመጣጠን ጉድለት ነው ያለበት። ሌላ ምንም አይነት ችግር የለውም። ቆንጆ ነው።
አብሹ ላይ በእርግጥ እሷ ተሳሳተችኝ እንጂ አልሳሳትም ነበር።
አይ በእኔ ሙያ አለኝ አላልሽ? በሙያሽ ነው መመካት የነበረብሽ።
አዎ፣ ግን ሌላውን step ልክ ነበርኩኝ። አብሹ ላይ ግን አሳሳትሽኝ።
አይ ሙያ ያለው ሰው አይጠይቅም።
እሺ ይሁን።
ደም ችላ በሌ ዝም ነው ባላገር ተሻይሊን ተሻሌ ዘማሌ
ጎመንሽ አንደኛ መጠበስ ይቀረዋል። ሁለተኛ ነገር ውሃውን አልመጠጠልሽም። ጎመኑ ውሃውን አልመጠጠም። እስቲ አይቡ በጣም ቆንጆ ነው። ጎመንሽ ላይ ትንሽ ስህተት አይቻለሁ። ጨው፣ ሚጥሚጣ ምናምን አላመጣጠንሽውም። ከዛ ባሻገር ጥሩ ነው።
አለብስም ቦጌዲ ዝም ቆይ ወለተ በቀብር ድንቻ ባለማ መሰተ ቆርጠ ባባ ወጣምድ።
አይቡ ቆንጆ ነው፣ ምንም አይወጣለትም። ጎመኑ አልመጠጠም እንጂ እሷ እንዳለችው ቆንጆ ነው። ብቻ አሰራራችሁ ጎበዞች ናቸው።
ተሻይሊን ተሻሌ ዘማሌ እንደቺ ክላቤልኝ እንደም ችላ በሌ ዝም ነው ባላገር ተሻይሊን ተሻሌ ዘማሌ
ጎመንሽ አብሽ የለውም፣ ሊኖረው ይገባል። ለመሰለሽ እንዲህ ብስል ያለ ጎመን ላይ አንደኛ መጠበስ ይፈልጋል፣ ሁለተኛ አብሹ የሚቁላላበት መንገድ ለዚህ ጎመን ይረዳዋል። ውሃ ይዟል፣ አልተጠበሰም። አፍሽ ላይ ስትበዩ እንዴት ነው ይመጣል። ያ ነገር መምጣት የለበትም። በሁለተኛ ደረጃ ላይ ሁለታችሁም ላይ ያየው ስህተት ምንድን ነው? ይሄ ጣባ ላይ የሰራችሁት ምግብ ላይ ቅቤ ማፍሰስ መሆን የለበትም። ባህላችን አይፈቅድም፣ በእኛ ማለት ነው። እና ቆንጆ ነው። የእያንዳንዳቸው የሆነ ስህተት አለ። ሁለቱም ጋር ስህተት ሲኖር፣ እነዚያ ሁለቱም ጋር ስህተት ሲኖሩ ሁለቱም አንድ ናቸው።
እንግዲህ የተከበራችሁ ዳኞቻችን አይታችኋል። አስተያየቶቻችሁን እንግዲህ በተወዳዳሪዎች ፊት ነው የገለጻችሁት። እንዴት አያችሁት? አላማችንም እንግዲህ ይህንን ውድድር ስናዘጋጅ ያው እንዲማሩ ለማበረታታት ነውና ያው አስተያየት ስትሰጡም እንደተመለከትኩት በደንብ ራሳቸውን እንዲመለከቱ ወደፊትም እንግዲህ እንዲሰሩ የሚያበረታቱ ነገሮች ናቸው። እንግዲህ ውጤቱን በዚህኛው ቪዲዮ አይደለም ለተመልካቾቻችን የምንጋብዘው፣ እዚሁ ላላችሁ ታዳሚዎች የምናቀርብ ነው የሚሆነው። በዚሁ አጋጣሚ እንግዲህ ተመልካቾቻችንም የትኛው እንዳሸነፈ የራሳችሁን ግምት እንድትሰጡ እናሳስባለን ማለት ነው። ከዚህ ቀጥሎ የሚኖረን የሽልማት ስነ ስርዓቱ ነው። አብራችሁ ነው።
የተከበራችሁ ታዳሚዎቻችን እንግዲህ ፕሮግራሙን ተከታትላችሁታል። በወጣት የጉራጌ ክልል ተወላጆች ነው፣ አዲስ አበባ ውስጥ ነው ያደጉት። የጎመን ክትፎ እንዴት እንደሚሰራ አይተው ለመጀመሪያ ጊዜ ግን የተከበሩ ዳኞች ባሉበት ተፈትነዋል። እንዴት አየሽ?
ሰዓቱም አብሬያቸው ስለነበርኩ ፈተናውን በደንብ አስተውያለሁ። ብዙዎቻችን እንግዲህ ቤታችን እንድንመለከት የሚያደርግ ፕሮግራም ነው ብዬ አስባለሁ። ሽልማትን ሰምታችኋል። ወጣቶቹ ከሁለቱ አንዱ አሸናፊ የ10,000 ብር ተሸላሚ ናት። ሽልማቱን የሚሰጡልን ደግሞ ከዳኞቹ መካከል አንዱ የሆኑት ወይዘሮ ዘርጊ ወልደመድህን ናቸው። ወደ መድረክ እንዲመጡና ተሸላሚዋን ጠርተው ሽልማት ይሰጡልናል።
እስቲ ሞቅ አድርጋችሁ ተቀበሉልን ወደ መድረክ። እሺ።
ተሸላሚዋ ወጣት ማርታ ወደ መድረክ መጥተሽ ሽልማትሽን እንድትወስጂ በአክብሮት እንጋብዛለን።
ማርታ ሙያዋን አስመስክራ የ10,000 ብር ተሸላሚ ሆናለች። እንኳን ደስ አለሽ።
ሞራል
ሞራል ያንሳል።
ባህሩ አብርሃም፣ ቀኛዝማች ኃይሉ ቃለወልድና አቶ መስፍን ወልደማርያምን ወደ መመረቂያ ቦታችሁ ወደ ተዘጋጀላችሁ እንድትመጡ በክብር እንጠይቃለን።
እድሜና ጤና ይስጣችሁ። እንዳከበራችሁ እግዚአብሔር ያክብራችሁ። እናንተም የወለዳችሁት ልጆቻችሁ ሁሉ ከእናንተ በላይ ሆነው እግዚአብሔር ያክብራቸው። ክበሩ፣ ክበሩ። እዚህ የተገኛችሁ ጥሪውን አክብራችሁ የተገኛችሁ፣ አክብራችሁ የተገኛችሁ ሁሉ እግዚአብሔር ክብር ይስጣችሁ። እንዲህ እውነት ለመናገር እዚህ የተሰበሰበው በሙሉ እኛ እንደምንለው የክስታኔ ተወላጅ ብቻ ሳይሆን በምስራቅም በምዕራብም ከሁሉም ቦታ በፍቅር የተገኘ ነውና ባህላችንም ይሄ ነው፣ ኑሯችንም ይሄ ነው፣ አንድነት ነውና አንድነታችን እግዚአብሔር ያጽናልን። አንዳችን ለአንዳችን በመከባበር ለመኖር ያብቃን። ፍቅርና ሰላም ይስጠን። ፍቅርና ሰላም ይስጠን። እንፈቃቀር፣ እንስማማ። ሰላም ይስጠን። ሰላም ይስጠን። ሀገራችን ሰላም ያድርግልን። በፍቅር ያኑረን፣ በአንድነት ያኑረን። የጎደለው ሕያው እግዚአብሔር ይሙላው። ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣ ኬር ይሁን።
በይ ምርቃት በምድር ይውጣ፣ በሰማይ ይውረድ። ምርቃት አሚን ለባለ ይኩን። ነገር አቀተኝ ይኩን። ዚጌ የተባረከ ጌ ይኩን። የትቀደሰ ጌ ይኩን። እዚ ለደማ ወይማ ለደማ ጥሪ ባለም ኩልማ በአራቱም ማዕዘን ያለ የኛ ሰዎች ክርስቲያኔም፣ አማራም፣ ትግሬም፣ ኦሮሞ ሁሉም በዚህ ነው። እዚ ለደማ ለማድመቅ የመጣ ይድምቅ። እዝጌ በኪራን በኪራ ግባነን ይሰሙ ይሙላለም ደማማ በተራ ደማ ዞብሎ ክፍል ያብቃማ። ሰዎች ተባረክም፣ ተቀደስም፣ እድሜ ያብክም፣ ጤና ያብክም። በዚህ አገር ጉርዝ የሚርቅመው ጉርዝ ያለበው አገር ይሁን። ባዮችማ ይፍነድቅሙቦ፣ ይለቅሙቦ፣ ይትመርሙቦ ለማዕረግ ሎግሎ ማዕረግ ይቀነው አገር ይሁንልን፣ የቀናልን መድኃኔዓለም። በይ ወጣቶች እዝጌር በወጣት ደም በትምህርት በጽግሙ ጊዜ አገር ደም ኢትዮጵያ በሚለው ሎዘም ሎ አገልግል ያብቃህም። በዚህ በጎደለ መድኃኔዓለም እሚቷን ድንግል ማርያም፣ መላእክቶች፣ ጻድቃን፣ ሰማዕታት ይሁን ይሁን። ለዝጌ ይኩን። ለባዮች ማግኛ ሲያዘጋጅ ማይኩን በዚህ ለተሰበሰበና ለኢትዮጵያ ይኩን።
የምትሰሩት ነገር ሁሉ ይባረክ። የምትደክሙለት ነገር ሁሉ ይቃና። የምትሰሩት የምታስቡትን ነገር ሁሉ በጎ ነገር ነውና እግዚአብሔር አምላክ ያሰባችሁትን እስከ መጨረሻ የምታደርሱ ያግዛችሁ። አገሩን ሰላም ያድርገው። አገሩን ሰላም ያድርገው። ፍቅር ያምጣልን እግዚአብሔር። ክፉን ሁሉ ያርቅልን። የሰውን ድካም መቼም ሁሉን ነገር ገደል የሚጨምረው ክፉ ስራ ነውና ይህን ክፉ ስራ ከሀገራችን ካለፈው ዘመን ጋር ያሳልፍልን። የሚመጣው ዘመን የፍቅር ዘመን ይሁንልን። ሰርቶ ሰው የሚያገኝበት ይሁንልን። የተጣላ የሚታረቅበት ይሁንልን። የተበተነ ሕዝብ የሚሰበሰብበት ዘመን ያድርግልን። ክፉን ነገር ሁሉ ያርቀው። እናንተ ለዚህ ያሰባችሁ የደከማችሁ ትውልዳችሁ፣ ዘራችሁ፣ ቤታችሁ የተባረከ፣ ሁላችሁም ተባረኩ። ሁላችሁ በዚህ የተራዳችሁ ሁሉ ድካማችሁ ከንቱ አይቅር። ሁሉ ነገር የተማረ የተባረከ ይሁንላችሁ። ለዚህና አዘጋጅ ሰዎች
Lomidi ijababo lomidi lomidi ሎሚዲ ሎሚዲ ዱካበቦያ ሎሚዲ ሎሚዲ ኢጃበቦ ሎሚዲ ሎሚዲ ዱካበቦ።
ዲጄ አድማየር እጅግ አድርገን እናመሰግናለን። የተከበራችሁ ታዳሚዎቻችን ፕሮግራሙ ይቀጥላል፣ ጭፈራውም አልተነካም። አሁን ግን የደመራ ስነ ስርዓት ስላለ ሁላችሁም ወደ ውጭ በመውጣት ደመራውን አንድ አፍታ አብርተን ተመልሰን ወደ ጭፈራው እንመለሳለን።
እንግዲህ የመስቀል በዓል ዋነኛ ነገሩ ደመራ ነው፣ የማይቀር ነው። በደመራው ስነ ስርዓት እንግዲህ አባቶች ቅድም ሲመርቁን የነበሩት በደመራው ቦታ ደግሞ የተለያዩ ምርቃቶችን አከናውነው የደመራውን ስነ ስርዓት የሚያስፈጽሙልን ነው የሚሆነው። ውድ የሀገራዊ ቴሌቪዥን ተመልካቾች ይህን የደመራ ስነ ስርዓት እንድትከታተሉ እንጋብዛለን። ወደ ፕሮግራሙ።
ሎሚዲ ሎሚዲ ዱካበቦያ ሎሚዲ ሎሚዲ ኢጃበቦ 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 ሰላም ደብረ ታቦር ምጅርና ቆምየ
አሁን ደግሞ በዛ በቃ ይኸው እዛ ጋር።
ማቲ ማቲ ትንሽ ራቅ በል፣ ሳቦ ትንሽ ራቅ በልና።
አክራሚ የበጎ አድራጎት ማህበር እንግዲህ ከሚሰራቸው በርካታ የበጎ አድራጎት ስራዎች በተጨማሪ ባህልን ለተተኪው ትውልድ ማስተላለፍ ነው። ዛሬም የደንጌሳት ቀን በሚል ርዕስ በዚህ በሻላ መናፈሻ ቆንጆ ጊዜ አሳልፏል።
ፕሮግራሙን ከመጀመሪያ እስከ መጨረሻ እያቀረብንላችሁ ነበረ። በርካታ ባህላዊ ክዋኔዎች እንዲሁም ሃይማኖታዊ ስነ ስርዓቱ ምን ይመስላል የሚለውን ስንታደም ቆይተናል።
ደንጌሳት ምንድን ነው ከሚለው ትንታኔ ጀምሮ በርካታ ነገሮችን ቀስመናል። ተመልካቾችን በየቤታችሁ ሆናችሁ ብዙ አዳዲስ ነገሮችን እንዳገኛችሁ ተስፋ እናደርጋለን። የመስቀል በዓል ፕሮግራማችን አሁንም እንደቀጠለ ነው። ይሄኛው በዓል ፕሮግራማችን ግን በዚህ ላይ አብቅቷል።
መልካም የመስቀል በዓል እንዲሆንላችሁ እንመኛለን። መልካም ጊዜ።
መስቀል መስቀል ይብር ሌላ በራ ዘመን ሌላ በራ ዘመን የክሯን ደኔሜ ሌላ ፍቅር ይፈቀነ ሌላ ፍቅር።